ተጠርጣሪን ለመያዝ የተሰማሩ መርማሪ ፖሊሶች በቁጥጥር ስር ዋሉ። በሕገወጥ የጦር መሳሪያ ዝውውር የተጠረጠረ ግለሰብ እንዲያመልጥ ያደረጉ መርማሪ ፖሊሶች ናቸው በቁጥጥር ስር የዋሉት። በትናንት ዘገባችን በሕገወጥ አዘዋዋሪዎች ሲንቀሳቀሱ የነበሩ 1300 ጥይቶችና 43 ክላሽንኮቭ የጦር መሳሪያዎችን በቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታውቆ ነበር። ከጋምቤላ አካባቢ ወደ ጎንደር በኤፍኤስአር መኪና ሲዘዋወሩ የነበሩ 43 ክላሽንኮቭ እና 1300 የክላሽ ጥይቶች ከነአሽከርካሪው መያዛቸውንም በዘገባችን አመላክተናል። በወንጀል ተጠርጣሪ አሽከርካሪው በፖሊስ ተይዞ ምርመራ ሲደረግበት ዋናውን የጦር መሳሪያ አሰራጭ ወይም አዘዋዋሪ ጠቁሞ ጎንደር ከተማ ላይ አስይዞታል። ጉዳዩን ለመከታተል ወደ ጎንደር የሄዱት ሁለት መርማሪ ፖሊሶች ዋናውን የሕገወጥ የጦር መሳሪያ አሰራጭ ወይም አዘዋዋሪ በቁጥጥር ስር በመዋል ላይ ያሉም አሽከርካሪው ማለትም መጀመሪያ ላይ የተያዘው ተጠርጣሪ አምልጧል። ተጠርጣሪው እንዲያመልጥ ማድረግ ደግሞ ወንጀል በመሆኑ ሁለቱም መርማሪ ፖሊሶች በቁጥጥር ስር መዋላቸውን በአማራ ክልል ፖሊስ ኮሚሽን የወንጀልና የትራፊክ አደጋ ምርመራ ዋና ክፍል ኃላፊ ኮማንደር አትንኩት ከበደ ለአማራ ብዙሃን መገናኛ ድርጅት ተናግረዋል። ሁለት መርማሪ ፖሊሶችና ሕገወጥ የጦር መሳሪያ አከፋፋይ በሚል ተጠርጥሮ ጎንደር ከተማ ላይ የተያዘው ግለሰብ አሁን ላይ በባህር ዳር ከተማ ስድስተኛ ፖሊስ ጣቢያ ሆነው ምርመራ እየተካሄደባቸው መሆኑንም ኮማንደር አትንኩት ተናግረዋል።